ሰላም ለእናንተ ይሁን የሲኤምቲቪ partner ኦች፣ በተለያየ ቦታ ሆናችሁ የዛሬን የ partner ፕሮግራም የምትከታተሉ የክርስቶስ ኢየሱስ ሰላም እና ጸጋ ባላችሁበት ቦታ ለእናንተ ይሁን። ከክርስቶስ ተልእኮ ቤተ ክርስቲያን ዛሬ የቅዳሜ partner ፕሮግራም ነው እየተላለፈላችሁ ያለው። እግዚአብሔር መልካም አምላክ ነው። በአሁን ባለንበት ጊዜ በዓለም ላይ ብዙ ነገሮች እየተካሄዱ ነው። እንደዚሁም ደግሞ በሀገራችን ውስጥ ዓለምን እያስጨነቀ ያለ ኮሮና የሚባል ቫይረስ በዓለም ዙሪያ ይገኛል። አሁን ደግሞ በሀገራችን ውስጥ እንዲያውም የሰዎች ሕይወት እስከ ማለፍ ድረስ እየሰማን ነው። ዛሬ ለማየት የወደድኩት part በእግዚአብሔር ቃል ውስጥ አሁን ያለንበት ጊዜ ምንን ይመስላል፣ እንደዚሁም ደግሞ የብዙዎች ጥያቄ የሆነው ወደፊት ደግሞ ምንን ይመስላል የሚለውን እግዚአብሔር ቃል ያስቀመጠልንን እናያለን። በመጨረሻ ደግሞ አብረን እንጸልያለን። እግዚአብሔር መልካም አምላክ ነው። በዛሬው ጸሎት ደግሞ እግዚአብሔር ታምራትን ያደርጋል። የእግዚአብሔር ቃል ዓለማት በእግዚአብሔር ቃል እንደተፈጠሩ በእምነት እናስተውላለን ይላል መጽሐፍ ቅዱስ ሲናገር። የእግዚአብሔር ቃል ትናንትና የነበረውን ተናግሮ ሲፈጸም አይተናል። ዛሬ ላይ ያለውን ተናግሮ ደግሞ ዛሬ እየተፈጸመ እያየን ነው። ደግሞ ነገ ላይ የሚሆነውን የእግዚአብሔር ቃል ሲያስቀምጥ እናያለን። አሁን ዓለም እየሄደችበት ያለው መንገድ በእግዚአብሔር ቃል ምንን ይመስላል፣ እንደዚሁም ደግሞ አሁን የብዙዎች ጥያቄ የሆነውን እየሰማን ያለነው ነገ ላይ ምን ይገጥመናል፣ የእኛ ሕይወት ነገ ላይ ምን ይመስላል የሚለው የብዙዎች ጥያቄ እየሆነ ይገኛል። በእግዚአብሔር ቃል ደግሞ ይሄንን ጥያቄ መልስ እንሰጣለን ማለት ነው። በእግዚአብሔር ቃል ውስጥ ከተጠቀሱ ጊዜያት ውስጥ አንዱ ወይም በከፍተኛ ሁኔታ የተጠቀሰው ይሄ ያለንበት የመጨረሻው ዘመን ነው። አሁን የምንገኘው የመጨረሻው ዘመን ላይ ነው። ይሄንን ላላስተዋልን ሰዎች ማለት ነው። መጽሐፍ ቅዱስ ላይ በሐዋርያት ሥራ ምዕራፍ 2 ጴጥሮስ እና ሌሎች ሐዋርያት ስለዚህ ሲናገሩ እናያለን። የመጨረሻው ዘመን ከገባ ብዙ ዓመታት አልፈውታል። 2000 እና ከዛ በላይ ዓመት ማለት ነው። ጌታ ኢየሱስ ክርስቶስ በደሙ አዲስ ኪዳንን ባተመ ጊዜ ከዛ ጊዜ ጀምሮ የመጨረሻው ዘመን ገብቷል። ማለት የመጨረሻው ዘመን ከዚህ በኋላ የሚመጣ አይደለም። መጽሐፍ ቅዱስ ላይ የተነገረው የአስፈሪው ዘመን ከዚህ በኋላ የሚመጣ አይደለም። ከዚህ በፊት ያለፈም አይደለም። ነገር ግን አሁን ያለንበት ጊዜ ነው። የመጨረሻው ዘመን ማለት ከዚህ በኋላ የሚመጣ ሌላ ኪዳን የለም። አባቶቻችን በብሉይ ኪዳን አዲስ ኪዳን እየተጠባበቁ ኖረዋል። ማለትም ጌታ ኢየሱስ ክርስቶስ መጥቶ በደሙ ወደ ሌላ ኪዳን እንደሚያስገባ ሲጠባበቁ ኖረዋል። በዛ ያንን የተገናኙ አሉ፣ ያለፉ ነበሩ። ምንን ይጠብቁ ነበረ? ሌላ አዲስን ኪዳን አዲስን ነገር ይጠብቁ ነበረ። ነገር ግን ጌታ ኢየሱስ ክርስቶስ ከመጣ በኋላ እና ደግሞ በደሙ ይህንን አዲስ ኪዳን ካተመ በኋላ ሌላ የሚመጣ ኪዳን የለም። አሁን የምንጠብቀው ሶስተኛ ኪዳን የለም፣ ሶስተኛ ምዕራፍ የለም። ለዛ ነው የመጨረሻው ዘመን የተባለው። የመጨረሻው ዘመን ከገባ ብዙ ዓመታት አልፈዋል። አሁን ደግሞ በመጽሐፍ ቅዱስ እንደምናየው የተነገሩት ምልክቶች እየሆኑ ይገኛል። አሁን ያለነው አንዳንድ ሰዎች እንደሚያስቀምጡት እኔም ደግሞ አምንበታለሁ የዚህ ዘመን መጨረሻ ላይ እየተቃረብን እንገኛለን። መጽሐፍ ቅዱስ ላይ እግዚአብሔር ቀንን ሲናገር አናይም። ይህንን ማወቅ ለእኛ እንዳልተሰጠ መጽሐፍ ቅዱስ ይናገራል። ነገር ግን ወቅቱ ምን ይመስላል፣ ሁኔታዎች ምን ይመስላሉ፣ በጉ ሊመጣ በደረሰ ጊዜ ሁኔታዎች ምን ይመስላሉ የሚለውን በግልጽ ተቀምጧል። ማለትም ደግሞ በብዙ ቦታዎች መጽሐፍ ቅዱሳችን ሲያሳይ እንመለከታለን። ለዛሬ ግን ለምሳሌ ያህል ማቴዎስ ወንጌል ምዕራፍ 24ን እንወስዳለን። ከዚህ ጋር ሉቃስ 21ም ተመሳሳይ ነገር ይናገራል። ነገር ግን ማቴዎስ ወንጌል ምዕራፍ 21ን አብረን እናይና አሁን ያለንበትን እና ደግሞ ወደፊት የሚመጣውን እንረዳለን ማለት ነው። ማቴዎስ ወንጌል ምዕራፍ 24 ቁጥር 3 እርሱም በደብረ ዘይት ተቀምጦ ሳለ ደቀ መዛሙርቱ ለብቻቸው ወደ እርሱ ቀርበው ንገረን፣ ይሄ መቼ ይሆናል? የመምጣትና የዓለም መጨረሻ ምልክቱስ ምንድን ነው? አሉት። ኢየሱስም እንዲህ አላቸው፣ ማንም እንዳያስታችሁ ተጠንቀቁ። ብዙዎች እኔ ክርስቶስ ነኝ እያሉ በስሜ ይመጣሉና ብዙዎችንም ያስታሉ። ጦርንም የጦርንም ወሬ ትሰሙ ዘንድ አላችሁ። ይህ ሊሆን ግድ ነውና ተጠበቁ፣ አትደንግጡ። ዳሩ ግን መጨረሻው ገና ነው። ሕዝብ በሕዝብ ላይ መንግስት በመንግስት ላይ ይነሳልና ረሃብም ቸነፈርም የምድርም መናወጥ በልዩ ልዩ ስፍራ ይሆናል። እነዚህን ሁሉ የምጥ ጣር መጀመሪያ ናቸው። እነዚህ ሁሉ የምጥ ጣር መጀመሪያ ናቸው። ቁጥር 8ን በደንብ እንድትይዙ ትፈልጋለሁ። በመጀመሪያ ጊዜ ለመከራ አሳልፈው ይሰጧችኋል፣ ይገሏችሁማል፣ ስለ ስሜም የተጠላችሁ ትሆናላችሁ ይላል። ስለዚህ ዘመን መጽሐፍ ቅዱስ እንደዚህ ያስቀምጦታል። ሕዝብ በሕዝብ ላይ፣ መንግስት በመንግስት ላይ የሚነሳበት ጊዜ፣ ረሃብ፣ የምድር መናወጥ፣ ቸነፈር በምድር ሁሉ ላይ የሚሆንበት ጊዜ እንደሆነ መጽሐፍ ቅዱሳችን አስቀምጦታል። ሕዝብ ማለት አሁን የዛሬን አያርገውና ወደ ዛሬ 3 ወር 2 ወር ብንመለስ መንግስታት በመንግስታት ላይ የተነሱበት ጊዜ ነበረ። Even በሀገራችን ብንወስድ የተለያዩ ብሔር በተለያየ ብሔር ላይ፣ አንድ ቋንቋ በአንድ ቋንቋ፣ አንድ ወገን በአንድ ወገን ላይ የተነሳበት ጊዜ ነበረ። አሁን ይሄ ጊዜ ሆኖ ነገሮች ረጋ ብለዋል። ግን መጽሐፍ ቅዱሳችን እንደሚያሳየን ነው። ማቴዎስ ወንጌል ምዕራፍ 24 ቁጥር 7 ላይ ረሃብም ቸነፈርም የምድር መናወጥ ይሆናል ይላል። በዓለም ላይ እስከ ዛሬ አይተናቸው የማናውቀው አይነት የመሬት መንቀጥቀጦች፣ ርዕደ መሬቶች፣ አውሎ ንፋሶችን ዓለም እያየች ያለችበት ጊዜ ነው። የተለያየ አይነት ድርቅ፣ ረሃብ የነበረበት ጊዜ ነው። ቸነፈር የምትለዋ ቃል አሁን ያለንበትን ጊዜ ያሳያል። ቸነፈር ማለትም መቅሰፍት በተለያየ ምክንያት ማለት ነው። አሁን ያለንበትን ጊዜ ያሳያል። እግዚአብሔር የማያውቀው ወይም ደግሞ በእግዚአብሔር ዘንድ ያልታወቀ ጊዜ የለም በምድር እድሜ ውስጥ። ማለትም የእግዚአብሔር ቃል ትናንቱን ላይ ነበረ፣ ዛሬም ላይ አለ፣ የወደፊቱም ላይ አለ። ስለዚህ ልንሰጋ አያስፈልግም ለማለት ነው። ክርስቲያኖች የሆንን፣ በጌታ የሆንን ሰዎች፣ በእግዚአብሔር ቃል የምናምን ሰዎች ይሄ ቃል ሕይወታችን እንደያዘ የምናምን ከሆነ ትናንታችንን ተናግሯል፣ ዛሬያችንን ተናግሮ ይኸው እያየነው ነው። ደግሞ የእግዚአብሔር ቃል ስለ ነገ ይናገራል። መጨረሻችን ሞት እንዳልሆነ ይናገራል። መጨረሻችን ጥፋት እንዳልሆነ ይናገራል። አሁን ባለንበት ዘመን ይሄ ሁሉ እንደሚሆን የእግዚአብሔር ቃል አስቀድሞ ተናግሯል። እነዚህም ሁሉ የምጥ ጣር መጀመሪያ ናቸው ይላል። ማለት አሁን ይሄ ቫይረስ ከዓለም ላይ ቢያልፍ እንደገና ዓለም ወደ ነበረው እንቅስቃሴ ብትመለስ ያ ማለት ነገሮች አልፈዋል ብለን አርፈን መቀመጥ የለብንም። ይሄ ሁሉ የምጥ መጀመሪያ ይሆናል፣ የምጥ ጣር መጀመሪያ ይሆናል ብሎ መጽሐፍ ቅዱስ ተናግሯል። ይሄ ቫይረስ ቢያልፍ ምናልባት ከዚህ የከፉ ሊመጡ ይችላሉ። እንደ እግዚአብሔር ሕዝብ አሁን እየተደናገጥን እየፈራን ካለን አንድ ትልቅ ስህተት የሰራን ይመስለኛል። ምክንያቱም የእግዚአብሔር ቃል ትናንትና ላይ የዛሬውን ሲናገር መዘጋጀት ነበረብን፣ ማመን ነበረብን። ብዙ አባቶች እናቶች አሉ ተንበርክከው እየማለዱ ለዓለም እየጸለዩ ምናልባት ዛሬ ይሆን ነገ ይሆን ብለው ይሄንን ጊዜ እየተጠባበቁ የነበሩ አሉ። ለእነሱ እኔ ትልቅ ክብር አለኝ። ምክንያቱም ብዙዎቻችን በመዘናጋት አሳልፈን ዛሬ ላይ ደንግጠን ያለ ነው። እንደምናውቀው የአየር ሁኔታ ትንበያ የሚባል አለ በቴሌቪዥኖቻችን የምንመለከተው። ማለትም ዛሬ ላይ ሆነው ተመራማሪዎች ነገ ላይ የሚኖረንን የአየር ሁኔታ ከተለያየ መረጃዎች አሰባስበው አጥንተው ያቀርቡልናል። ማለት ዛሬ ማታ ቴሌቪዥን ላይ ምናልባት ነገ ዝናባማ ይሆናል ቀኑ ብሎ ቢነገረን፣ አለባበሳችሁን ከዚህ የተነሳ አስተካክሉ ተብሎ ቢነገረን፣ ነገ ላይ ቲሸርት አድርጎ የሚወጣ ሰው፣ የዝናብ ጃኬቱን እና ዣንጥላውን ያልያዘ ሰው ነገ ላይ ምናልባት በዝናቡ ተሸናፊ ይሆናል። ነገር ግን ዛሬ ላይ ሰምቶ ሊሆን ይችላል ነገ የሚኖረን የአየር ሁኔታ፣ ነገ ቀዝቃዛ ይኖረናል፣ ቀዝቃዛ ቀን ይኖራል፣ አለባበሳችሁን በዚህ አስተካክሉ ቢባል አለባበሳችንን አስተካክለን እንወጣለን። የእግዚአብሔር ቃል ነገ ላይ እንደዚህ ይመጣል፣ ነገ ላይ በምድር ላይ ረሃብ፣ ቸነፈር፣ ሞት ይሆናል ብሎ ተናግሮን እኛ እንደ ቃሉ ተዘጋጅተን መቆየት ነበረብን። አሁንም ጊዜው አላለፈም። ምናልባት አሁን በዚህ ጊዜ ብዙዎቻችን በቤት ነን። በኢትዮጵያ መንግስት ስራዎች እየተዘጉ ነው። የመንግስት ስራዎች ምናልባት አሁን እረፍት ላይ ናችሁ፣ ቤቶቻችሁ ውስጥ ነው ያላችሁት። ይሄ ጊዜ መልካም ጊዜ ነው። መጽሐፍ ቅዱሳችንን በማንበብ፣ በመጸለይ፣ ከእግዚአብሔር ጋር የበለጠ ጊዜን በማሳለፍ ለሚመጣው መዘጋጀት ያስፈልጋል። እኛ ከንቱ ተስፋን ልንሰጣችሁ አንፈልግም። ማለት ዓለም ላይ ተያይዘን እናልፈዋለን ይሄን ችግር፣ ዓለማችን ወደ ነበረችበት እንቅስቃሴ ትመለሳለች፣ እንደዛ ተብሎ ይታሰባል እና መልካም ነው። ማለት ይሄን ጊዜ የሰው ልጅ ቢያልፈው ደስተኞች ነን። ያልፋል ይሄ ጊዜ። ግን ከዚህ የከፋ እንደሚመጣ እርግጠኛ ነኝ። ማለት ከዚህ የከፉ በሽታዎች ሊመጡ ይችላሉ። ከዚህ የከፉ ቸነፈሮች ሊመጡ ይችላሉ። ረሃቦች ሊመጡ ይችላሉ። ከዚህም የበለጠ ሕዝብ ሊጠፋ ይችላል። ይሄን ደግሞ እኛ የምንቆጣጠረው ላይሆን ይችላል። ምክንያቱም የእግዚአብሔር ቃል አስቀድሞ ተናግሮታል። የምንቆጣጠረው ቢሆን፣ የምናስቆመው ቢሆን የበጉ መምጣት የሚሆን አይመስለኝም። ከዚህ የከፋ ሊመጣ ይችላል ማለት ከዚህ በኋላ ማለት ነው። ግን እንደ አማኝ ደግሞ በእግዚአብሔር ቃል የተለየ ስፍራ ተይዞልናል። ማለት ከሚጠፋው ጋር አልተመደብንም። እግዚአብሔር ከሚሞተው ጋር አልመደበንም። ከሚጠፋው ጋር አልመደበንም። ምናልባት የሚጠፋ ይኖራል። እኛ ግን ያው ለነዛ መዳን ተጠርተን ሊሆን ይችላል እንጂ እኛ ልንጠፋ አልተወሰነብንም፣ ልንሞት አልተወሰነብንም። እንደ አማኝ በጣም መጥፎ ነገር ነው ብዬ ነው የማስበው። ቤታችሁ ቁጭ ብላችሁ ዛሬም ላይ ይሄንን እየተከታተላችሁ ያላችሁ ስለ ሞት ስለ ጥፋት የምታስቡ ከሆነ ከዚህ በኋላ አቁሙ። ስለ ሞት አታስቡ። እናንተ አትሞቱም፣ አትጠፉም። ምክንያቱም እግዚአብሔር አምላካችን ቸር አምላክ ነው። መጽሐፍ ቅዱስ ሲናገር በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል ይላል። በዛ ጥላ ስር በሽታ የለም። በዛ ጥላ ስር ሞት የለም። በዛ ጥላ ስር ጥፋት የለም። እግዚአብሔር አምላካችን ከላይ ሆኖ የሚጋርደን የሚከልለን ከሆነ እኔ በዛ ጥላ ስር ጥፋት አልተወሰነብንም። በፊታችን፣ በኋላችን፣ በጎናችን፣ በሕይወት ምልልሳችን ሁሉ እግዚአብሔር ይጠብቀናል። ስለዚህ እንደ አማኝ ምን እናድርግ? ምንስ ማለት እንደ አማኝ አሁን ምድር ላይ ጥፋት፣ ቸነፈር፣ ረሃብ ተቀምጧል። እንደ አማኝ ግን በዚህ ጊዜ እንዴት እናሳልፍ? ደግሞ ወደፊትስ ምንድን ነው የተቀመጠልን የሚለውን ብናይ መልካም ነው። ይሄን ጊዜ አሁን ብዙዎቻችን ጊዜ አለን ማለት በቤቶቻችን ነው ያለነው። በፍርሃት ውስጥ እና በጭንቀት ውስጥ ሆነን እያንዳንዱ ቀን ከሚያመልጠን ልናደርግ የሚገባቸው ነገሮች አሉ። ምናልባት አንዳንድ ሚዲያዎች ሰዎች በቤታቸው ሲሆኑ የሚያደርጓቸውን ነገሮች፣ የሚንቀሳቀሷቸው እንቅስቃሴ፣ ስፖርታዊ እንቅስቃሴዎችን፣ አንዳንድ ስራዎችን ምን መስራት እንደሚቻል፣ ተማሪዎችን ደግሞ ጥናት እንደዚህ እየተናገሩ ነው እና እኛ ደግሞ ከመንፈሳዊ አንጻር ዛሬ የምናስቀምጣቸው ነገሮች ይኖራሉ ማለት ነው። በዚህ አሁን እያለፍንበት ባለው ጊዜ እንደ አማኝ ትልቁ ልናደርግ የሚገባው ነገር አለመፍራት ነው። መፍራት አያስፈልግም። መደንገጥ አያስፈልግም። ፍርሃት ከእግዚአብሔር አይደለም። ማለትም የሞት መውጊያ ፍርሃት ነው። ማለት በምንፈራ ጊዜ የምንነዳው ወደ ጥፋት ነው። በዚህ ጊዜ መፍራት አያስፈልግም። ማቴዎስ ወንጌል ምዕራፍ 10 ቁጥር 28 ምን ይላል? ስጋን ሊገድል የሚችሉትን አትፍሩ ይላል። እኛ ምን መፍራት ያለብን ማምለክ ያለብን እግዚአብሔርን ነው። ጊዜያችን የሚገባው ለእግዚአብሔር ነው፣ ለበሽታ ለቸነፈር አይደለም። መፍራት የሚገባን እግዚአብሔርን ብቻ ነው። ማለት ይሄ በሽታ አቅም የለውም። አቅም ምናልባት ትልቁ አቅሙ ቢሆን ህይወትን መውሰድ ነው። የስጋን ህይወት መውሰድ ትልቅ አቅም አይደለም። በምድር ላይ ኃይለኛ የሚባል ነገር የለም። ማለት አሁን ኃይለኛ ብለን ያየነው ይሄን በሽታ ቢሆን ከህይወታችንን ከመውሰድ በላይ ሊያደርግ የሚችለው ነገር የለም። እግዚአብሔር ግን ከዚህ የበለጠ አምላክ ነው። ማለትም ከአፉ የወጣው ቃል የማያልፍ አምላክ ማለት ነው። በምድር ላይ በቃ ቢል እግዚአብሔር ይሄ ሁሉ እንደሚያልፍ እናውቃለን። እግዚአብሔር ደግሞ በምድር ላይ ቢነሳ ምድር እንደማትኖር እናውቃለን። ነፍሳችን እንደማይኖር እናውቃለን። ስጋችን ብቻ ሳይሆን ማለት ነው። ስለዚህ መፍራት ያለብን እግዚአብሔርን ብቻ ነው እንጂ በሽታን አይደለም። የበሽታን ወሬ ማለት የበሽታን ፍርሃት፣ በሽታን በቤታችን ላይ አግንነን ከሆነ ይህንን በሽታ ማስቆም አለብን። መፍራት ያለብን እግዚአብሔርን ነው። ጊዜያችን፣ አምልኳችን የሚገባው ለእግዚአብሔር ነው። በዚህ ጊዜ መፍራት መደንገጥ አያስፈልግም። ሌላው እግዚአብሔር ከኛ ጋር እንደሆነ ማስተዋል፣ ማመን፣ እንደዚሁም ደግሞ በዚህ መውጣት መግባት መመላለስ ያስፈልጋል። በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን አልፈራም ብሏል መዝሙረኛው ዳዊት በመዝሙር 23 ሲናገር። እግዚአብሔር በሞት ጥላ መካከል እንኳን ብንሄድ፣ በእሳት ውስጥ ብናልፍ፣ በስቃይ ውስጥ በመከራ ውስጥ ብናልፍ ከኛ ጋር ነው። እስከ ምድር መጨረሻ ድረስ እግዚአብሔር ከኛ ጋር ነው። የነገርኩህን እስከማደርግ ድረስ አልተውህም ከቶም አልጥልህም ይላል። እግዚአብሔር ትናንትና ነገሮች መልካም በነበሩበት ጊዜ፣ ማለት ኢኮኖሚ መልካም በነበረበት ጊዜ፣ እንደዚህ ስጋት ባልነበረበት ጊዜ አብሮን የነበረ አምላክ ነው።
ማለት ትናንትና በመልካም ጊዜ አብሮን ሆኖ ዛሬ በጭንቅ ጊዜ የሚተወን አምላክ አይደለም። በሞት ጥላ ውስጥ ብንሄድ መጽሐፍ ቅዱስ እንደሚናገረው እግዚአብሔር አብሮን ነው። እግዚአብሔር አይተወንም፣ ከቶም ደግሞ አይጥለንም። ስለዚህ እግዚአብሔር ከኛ ጋር እንደሆነ እንደማይተወን even በእምነታችን ብንደክም፣ በምልልሳችን ብንደክም እግዚአብሔር የሚተወን አምላክ አይደለም። ምክንያቱም እሱ ታማኝ አምላክ ነው። በእግዚአብሔር መታመን አስፈላጊ ነው። እግዚአብሔር እንደማይተወን፣ እንደማይጥለን፣ ማለት በዚህ ጊዜ ደግሞ ትቶን እንደማይለየን፣ ነፍሳችንን ለአደጋ፣ ነፍሳችንን ለሞት፣ ለክፋት እንደማይጥላት ማሰብ፣ እንደገና ደግሞ በዚህ መመላለስ ያስፈልጋል። ኢሳይያስ ምዕራፍ 26 ቁጥር 23 ላይ ሲናገር ባንተ ለምትታመን ነፍስ ፈጽሞ በሰላም ትጠብቃታለህ ይላል። ነፍሳችን በእግዚአብሔር ላይ ከታመነች እግዚአብሔር በሰላም ይጠብቃታል። ማለትም ይሄንን ቸነፈር፣ ይሄንን መከራ እግዚአብሔር ነፍሳችንን ያሳልፋታል። እግዚአብሔር የዘላለም ተስፋን ያስቀመጠልን አምላክ ነው። በልጁ በኢየሱስ ክርስቶስ ባመንን ጊዜ፣ አዲስን ሕይወት በተቀበልን ጊዜ ሁላችንም የዘላለም ሕይወት ተስፋ አለን። ማለትም ዛሬ አሁን ምድር ላይ እየኖርን ነው፣ በዚህ የጥፋት ዓለም እየኖርን ነው። ነገ ላይ ግን የተያዘ የዘላለም ሕይወት አለ። በእግዚአብሔር ከታመንን፣ ሕይወታችንን ከሱ ፈቀቅ ካላደረግን መጨረሻችን ያ ነው የሚሆነው። የእግዚአብሔር ቃል የሚናገረን ያ ነው። በጉ ከመጣ በኋላ እኛ ከሱ ጋር ለዘላለም እንደምንኖር እናውቃለን። መጨረሻችን ሞት አይደለም፣ ጥፋት አይደለም። Even ስጋ ራሱ ቢወሰድ አይወሰድም ማለት እንሞታለን ማለት ሳይሆን ስጋችን ቢወሰድ ራሱ የምንኖረው በእግዚአብሔር በአባታችን ዘንድ ነው። ስለዚህ ልንፈራ አያስፈልግም፣ ልንደነግጥ አያስፈልግም። በእግዚአብሔር ሙሉ ለሙሉ ልንታመን ያስፈልጋል። በእሱ የምንታመን ከሆነ እግዚአብሔር ነፍሳችንን በሰላም ይጠብቃታል። እኛ የነፍሳችን ጠባቂ እኛ አይደለንም። ማለት የነፍሳችን ጠባቂ ራሳችን አድርገን ከሾምን ተሸናፊዎች ነው የምንሆነው። አንዳንዴ የሰውን ቦታ ወይም የሰውን part ተጫውተን ትተን፣ የሰውን ሚና ተጫውተን የራሳችንን ማለት ነው የእግዚአብሔርን ለእግዚአብሔር መተው ያስፈልጋል። እኛ አምላክ አይደለንም። እግዚአብሔር አምላክ ይሁን፣ እኛ ሰውነታችንን እንቀጥል። ማለት ከበላይ አካላት በቤት እንድትቀመጡ፣ ጥንቃቄዎች እንድታደርጉ፣ ስብሰባዎች ላይ እንዳትገኙ የተለያየ ነገር አስተላልፈው ሊሆን ይችላል። ከላይ ያሉ ስልጣናትን እናከብራለን። እንደ ቤተ ክርስቲያን፣ እንደ ግል፣ እንደዚሁም እንደ ቤተሰብ እናከብራለን። ከላይ የተቀመጡ ስልጣናትን እናከብራለን። ምክንያቱም እግዚአብሔር ነው የሚሾም፣ እግዚአብሔር ነው የሚሽር አምላክ። ስለዚህ የእንቅስቃሴ ገደብ ቢቀመጥ ያንን እናከብራለን። በቤቶቻችን ሁኑ ተብሏል፣ እናከብራለን። ራሳችንን እንጠብቃለን። በስጋ ደግሞ የተለያዩ የሕክምና ባለሙያዎች ያስቀመጧቸው የጥንቃቄ መንገዶች አሉ። እነሱን እንከተላለን። ግን የነፍሳችን ጠባቂ ግን አይደለንም። ስጋችንን ልንጠብቅ እንችላለን፣ የነፍሳችን ጠባቂ አይደለንም። እግዚአብሔር አምላክ ነው። አምላክነቱን አንንካ። ነፍሳችንን አናስጨንቅ፣ ነፍሳችን ላይ አናውራ፣ ነፍሳችን ላይ አንናገር። በዛ ላይ መብት የለንም። ማለት እንደ አማኞች ነፍሳችን የእግዚአብሔር ናት። ማለት እግዚአብሔር ነው የሚጠብቃት፣ የሚያሰማራት፣ የሚያወጣት፣ የሚያስገባት። እኛ ስጋችንን ልንጠነቀቅ ልንጠብቀው እንችላለን። ነፍሳችንን ግን ለእግዚአብሔር ሙሉ ለሙሉ አሳልፈን እንስጠው። በሞት አናስጨንቅ ነፍሳችንን፣ በፍርሃት አናስጨንቅ። ነገ ትሞቻለሽ እንደዚህ እያልን አንናገር። በዛ ላይ መብት የለንም። መጽሐፍ ቅዱስ ሲናገር በዋጋ ተገዝታችኋልና የራሳችሁ አይደላችሁም ይላል። የእኛን ሕይወት የሚቆጣጠረው እግዚአብሔር ነው። ስለዚህ በእግዚአብሔር መታመን ያስፈልገናል። ሌላ በጌታ መደሰት ያስፈልጋል። ፊልጵስዩስ ምዕራፍ 4 ሲናገር ሁልጊዜ በጌታ ደስ ይበላችሁ፣ ደግሜ እለዋለሁ ደስ ይበላችሁ ይላል። በጌታ ደስተኛ ልንሆን ያስፈልጋል። ምናልባት አሁን ደስታችን የሚፈተነው በዚህ ጊዜ ሊሆን ይችላል። አሁን ትናንትና የሚያስደስቱ ነገሮች ሊኖሩ ይችላሉ። ዓለም በነበረችበት እንቅስቃሴ ውስጥ ስኬት ይኖራል፣ በረከት ይኖራል። በፋይናንስ ሊሆን ይችላል። በተለያየ ነገሮች ወጥታችሁ እንቅስቃሴ ታደርጋላችሁ፣ ትደሰታላችሁ። የዛን ጊዜ ያለን ደስታ ከምን የተነሳ ሊሆን እንደሆነ አይታወቅም። ከገንዘብ የተነሳ ሊሆን ይችላል፣ ከስኬት የተነሳ ሊሆን ይችላል፣ ከቤተሰብ የተነሳ፣ ከሰዎች የተነሳ ሊሆን ይችላል። በዚህ ጊዜ ግን የሚደሰት ሰው ከእግዚአብሔር የተነሳ እንደሆነ ማረጋገጫ አለው። በዚህ ጊዜ ምናልባት እንቅስቃሴዎች የሌሉበት ጊዜ ነው። የገንዘብ እንቅስቃሴ ላይኖር ይችላል። የተለያየ ነገር ላይኖር ይችላል። ከሰዎች ጋር የነበረን ግንኙነት ገደብ ኖሮበት ሊሆን ይችላል። በዚህ ጊዜ ግን መደሰት በጌታ እየተደሰትን እንደሆነ የሚያሳይ ጊዜ ነው። በዚህ ጊዜ ማለት የምንደሰትበት ሌላ ነገር የለም። ደስታችን ሁሉ በእግዚአብሔር ላይ ማድረግ ያስፈልጋል። እግዚአብሔር መልካም አምላክ ነው። ሌላ አእምሮን ሁሉ የሚያልፍ የእግዚአብሔር ሰላም በክርስቶስ ኢየሱስ ሀሳባችንን ሕይወታችንን ሁሉ ይቆጣጠራል። ማለትም የውጪ ነገሮች ሳይሆን የሚያስደስቱን በውጪ እየተካሄደ ያለው ነገር ላያስደስት ይችላል። ነገር ግን ለእኛ ለቤታችን ደስታ በክርስቶስ ኢየሱስ ሆኖልናል። ክብር ለእግዚአብሔር ይሁን። ሌላው ደግሞ የእግዚአብሔርን ስም በእምነት መጥራት ነው። ምድር ላይ የከፋ ቸነፈር ቢመጣ፣ የከፋ ነገር ቢመጣ፣ even ለማያምኑ ሁሉ ሊሆን ይችላል ይሄ ነገር። የእግዚአብሔርን ስም በእምነት መጥራት፣ የጌታን ስም የሚጠራ ሁሉ እሱ ይድናል ይላል መጽሐፍ ቅዱስ ሲናገር። የጌታን ስም በእምነት መጥራት አስፈላጊ ነው። በበሽታ ላይ፣ በሞት ላይ፣ እንደዚሁም ለማያምኑ ወገኖችም ሊሆን ይችላል። ከቤተሰብ አባላቶቻችሁ ምናልባት በዚህ ነገር የተጠቁ ቢኖር የጌታን ስም በእምነት መጥራት ያስፈልጋል። በመጨረሻ ግን ደግሞ ዋነኛው ማለት ነው መጨረሻ ላይ ያስቀመጥኩት ስለማያስፈልግ አይደለም፣ ከምንም በላይ የሚያስፈልገን ነገር ነው። የጌታ ኢየሱስ ክርስቶስ ደም ነው። በእስራኤል ማለት አጥፊው የሞት መልአክ ባለፈ ጊዜ፣ በግብፃውያንና በእስራኤላውያን ቤት ላይ ባለፈ ጊዜ ሙሴ ፋሲካና ደም መርጨትን በእምነት አደረገ ይላል። ስለዚህ ያ ሞት ያ ቸነፈር እስራኤላውያንን አለፋቸው። በዚህም ጊዜ እንደዚህ አይነቱ ሞት ቸነፈር በምድር ላይ ሲመጣ የኛ መለያችን ይሄ ደም ነው። ማለት እግዚአብሔር ከኛ ጋር የገባው ይሄንን ኪዳን በደም ነው። ቅድም እንዳልኳችሁ አዲሱ ኪዳን የታተመው በደም ነው። ነገ ያለን የዘላለም ሕይወት የታተመው በደም ነው፣ በዚህ ደም ነው። ስለዚህ ነገ እንድንሞት አልተወሰነብንም ያልነው ለዚህ ነው። ነገ ልንኖር ለዘላለም ደግሞ ከእግዚአብሔር አብ ጋር ልንደሰት ተወስኖልናል። ይሄ የታተመው በደም ነው። ማለትም ይሄ ደም የይለፍ ነው ማለት ነው። ይሄንን በምታሳዩ ጊዜ፣ የክርስቶስ ኢየሱስን ደም ጠርታችሁ በምታሳዩ ጊዜ ይሄ ሞት ይሄ አጥፊ ከቤታችሁ ላይ ያልፋል። ለምን ዛሬ ከሚሞተው ጋር ልትሞቱ የተወሰነባችሁ አይደለም፣ ነገር ግን ለዘላለም ከእግዚአብሔር ጋር ልንኖር የተወሰንን ነን። እንደገና ደግሞ በምድር ላይ ደግሞ እግዚአብሔር እንድንኖር ወስኖናል። ከዚህ ደም የተነሳ በሽታ፣ ቸነፈር፣ ሞት ከቤታችን ላይ ተከልክሏል። ስለዚህ ያለን መለያ ይሄ ደም ነው። ይሄንን ደም በልጆቻችን ላይ መጥራት ያስፈልጋል። በቤተሰባችን ላይ መጥራት ያስፈልጋል። የኛ በሆነው ነገር ሁሉ ላይ መጥራት ያስፈልጋል ማለት ነው። ይሄንን ጊዜ እንደዚህ አድርገን ማለፍ ያስፈልጋል። ቅድም እንዳልኳችሁ ግን በቤት ባለንበት ጊዜ ለሌላው ደግሞ መዘጋጀት አስፈላጊ ነው። የዛሬን ብቻ እኛ እያጽናናን አይደለም፣ ነገር ግን ነገን የሚመጡ ይኖሩ ይሆናል ከዚህ የከፋ መጽሐፍ ቅዱስ እንደሚናገረው ማለት ነው። ጌታ ኢየሱስ ዛሬ ሊመጣ ነው ማለት ላይሆን ይችላል። ቅድም እንደሚናገረው ዳሩ ግን መጨረሻው ገና ነው ይላል። በምድር ላይ ጦርነት፣ ቸነፈር፣ ረሃብ እየሆነ ግን መጨረሻው ገና ነው ይላል። ምናልባት ከዚህ የበለጠ ዓለምን ሊገለብጣት የሚችል ይመጣ ይሆናል። የተለያየ ነገር ሊመጣ ይችላል። እንዳልኳችሁ ግን የጌታ ኢየሱስ ክርስቶስ ደም ለእኛ ጥበቃ ምክንያት ነው። ለቤተሰባችን ጥበቃ ምክንያት ነው። ለእኛ ለሆነው ነገር ሁሉ፣ ላለን ነገር ሁሉ የጥበቃ ምክንያት ነው። ዛሬም ያንን ልንጠቀም ያስፈልጋል ማለት ነው። መጽሐፍ ቅዱስ ሲናገር በትንቢተ ናሆም ምዕራፍ 1 ቁጥር 7 ላይ እግዚአብሔር መልካም ነው፣ በመከራም ጊዜ መሸሸጊያ ነው ይላል። ይሄንን በሽታ ለማለፍ በቤቶቻችሁ ሁኑ ተብለናል። ማለት ንክኪዎችን ለመቀነስ ማለት ነው በስጋ ነገር ግን ማለት ከዚህ ጥፋት ለመሸሸግ ማለት ነው። ትልቁ መሸሸጊያ ግን እግዚአብሔር አምላክ ነው። በቤታችሁ ተሸሽጋችሁ ሊሆን ይችላል፣ ስጋችሁን ደብቃችሁ ሊሆን ይችላል። ነገር ግን ነፍሳችሁ መንፈሳችሁ ሊሸሸግበት የሚችል ቦታ እግዚአብሔር አምላክ ነው። በልዑል መጠጊያ የሚኖር ይላል መጽሐፍ ቅዱስ ሲናገር። ራሳችንን ወደ ልዑል መጠጊያ ማምጣት ያስፈልጋል። እንዳልኳችሁ ቅድም ነፍሳችሁን አለመንካት፣ ሞትን አለማወጅ፣ አለማስጨነቅ፣ ስጋችሁን መጠበቅ ትችላላችሁ፣ ነፍሳችንን ግን መጠበቅ አንችልም። ስለዚህ በዚህ ጊዜ እግዚአብሔር አምላክ መሸሸጊያ ነው።
ማለትም ሞት በሚያልፍ ጊዜ፣ በመንገዶች ላይ በሚያልፍ ጊዜ እኛን ላይነካን ማለት ነው። በእግዚአብሔር ዘንድ መሸሸግ ያስፈልጋል። ክብር ለእግዚአብሔር ይሁን። አሁን ደግሞ አብረን ጸልየን እንጨርሳለን ማለት ነው። እግዚአብሔር መልካም አምላክ ነው። ምናልባት የዓለም ኢኮኖሚ ቀንሶ ሊሆን ይችላል። Still አሁንም ደግሞ ወደ ክርስቶስ ተልእኮ ቤተክርስቲያን ስጦታቸውን እየሰጡ ያሉ partner ኦች አሉ። እናንተን እግዚአብሔር ይባርካችሁ ለማለት እንፈልጋለን። በዚህም ጊዜ ማለት ደሞዞች ተቀንሰዋል፣ የቀሩ ደሞዞች ይኖራሉ። ብዙ ነገሮች ሰዎች ነግደው እንደ በፊቱ የሚያተርፉበት ጊዜ አይደለም። ነገር ግን በዚህም ጊዜ እየሰጡ ያሉ ሰዎች አሉ። እግዚአብሔር ይባርካችሁ ለማለት እንፈልጋለን። እነሆ በምድር ላይ ጨለማ፣ ድቅድቅ ጨለማም በአሕዛብ ላይ ይሆናል፣ ነገር ግን በአንቺ ላይ የእግዚአብሔር ፀሐይ ወጥቷል ይላል ኢሳይያስ ሲናገር። ማለት በምድር ላይ ጨለማ ሆኖ ሊሆን ይችላል፣ ኪሳራ ሆኖ ሊሆን ይችላል። እግዚአብሔር ግን የታምራት አምላክ ስለሆነ በእናንተ ቤት ላይ ኪሳራ አይሆንም ማለት ነው። በእናንተ ቤት ላይ ረሃብ አይሆንም። እግዚአብሔር የታምራት አምላክ ነው። ዛሬ አብረን በዚህ ጉዳይ እንጸልያለን። አንተም እኔን አምላክን እግዚአብሔር ታመልከኛለህ፣ እኔም እህልና ውሃን እባርካለሁ እንዳለ እግዚአብሔር እህልና ውሃችሁን ይባርካል ማለት ነው። በእናንተ ቤት ላይ ዓለም ላይ ረሃብ ቢመጣ በእናንተ ቤት ላይ ረሃብ አይሆንም። ዓለም ላይ የመጣ ኪሳራ በእናንተ ቤት ላይ አይሆንም። የእግዚአብሔር ቤት ጋር በገንዘባችሁ አብራችሁ ቆማችኋል። እግዚአብሔር ደግሞ በዚህ ጊዜ አብሯችሁ ይቆማል ማለት ነው። በጌታ በኢየሱስ ክርስቶስ ስም የእግዚአብሔር በረከት በቤታችሁ ላይ ይሁን። የእግዚአብሔር በረከት በቤተሰባችሁ ላይ ይሁን፣ በምትሰሩት ስራ ላይ ይሁን። ዛሬ በእናንተ ቤት ላይ የእግዚአብሔርን በረከት እናስለቅቃለን። የእግዚአብሔርን በረከት በቤታችሁ ላይ እናስለቅቃለን። በጌታ በኢየሱስ ክርስቶስ ስም ከማታስቧቸው ምንጮች በረከት መለቀቅ ይሁንላችሁ። ከማትጠብቁት ምንጮች፣ በዚህ ጊዜ ከማታስቧቸው ከማትጠብቋቸው ምንጮች በረከት መለቀቅ ይሁንላችሁ። ፋይናንሳችሁ የተባረከ ይሁን። ልጆቻችሁ የተባረኩ ይሁኑ። ቤተሰባችሁ የተባረከ ይሁን። የእናንተ የሆነው ነገር ሁሉ የተባረከ ይሁን። በዚህ ጊዜ የማንጠብቃቸው ምንጮች የሚከፈቱበት ጊዜ ነው። ማለት ከስራ ላይሆን ይችላል፣ ከሌላ ነገር ከንግዳችሁ ላይሆን ይችላል። ነገር ግን እግዚአብሔር በታምራት ይህንን ጊዜ በታምራት ያሳልፋችኋል። ማለት ፋይናንሳችሁን ይባርካል። በቤታችሁ ላይ ኪሳራ አይሆንም፣ ረሃብ አይሆንም። በጌታ በኢየሱስ ክርስቶስ ስም ይህንን ጊዜ በታምራት ታልፉ ዘንድ የእግዚአብሔርን ኃይል በቤታችሁ ላይ አውጃለሁ። በጌታ በኢየሱስ ክርስቶስ ስም በበረከት ማለፍ ይሆንላችሁ። በዓለም ላይ ኪሳራ እየሆነ ባለበት ጊዜ በበረከት ማለፍ ይሆንላችሁ። በታምራት ማለፍ ይሆንላችሁ። በጌታ በኢየሱስ ክርስቶስ ስም እግዚአብሔርን የምታመሰግኑበት የምስክርነት ምክንያቶች ይብዙላችሁ። እግዚአብሔርን የምታመሰግኑበት፣ የእግዚአብሔርን ታማኝነት በጎነት የምታዩበት ምክንያት በጌታ በኢየሱስ ክርስቶስ ስም ይብዛላችሁ። በጌታ በኢየሱስ ክርስቶስ ስም አሜን። ተባረኩ። እግዚአብሔር መልካም አምላክ ነው። እኛ ደግሞ ሁልጊዜም በጸሎት አብረናችሁ ነን። የተለያየ ቦታ ውስጥ ሆናችሁ ሊሆን ይችላል፣ ግን እኛ ልባችን ከእናንተ ጋር ነው። በጸሎት ሁልጊዜም አብረናችሁ ነን። ምናልባት በዚህ በሽታ እየተጠቁ ያሉ ወገኖች የምታውቋቸው ቢኖሩ እግዚአብሔር መልካም አምላክ ነው። እኛ እየጸለይን ነው። እግዚአብሔር ደግሞ መልካም እንደሚያደርግ እናምናለን። ተባረኩ።